እንግዲህ ዛሬ ሄሉ ላላዘር ምርጥ ስጦታ ሰጥታዋለች ማለት ነው። ምክንያቱም የሰው ልጅ ሰውን በደስታው ጊዜ ብቻ ሳይሆን በሀዘኑም በደስታውም ጊዜ ሰው ያስፈልገናል ለኛ። ነገር ግን ሀዘናችንን ካለፍን በኋላ ከዛ ሰው መራቅ፣ ራሳችንን የሆነ ልዩ ቦታ ከደረስን በኋላ ያንን ሰው መርሳት፣ ባለውለታዎቻችንን መርሳት ጥሩ አይደለም። ሰው ማለት በደስታችሁም በሀዘናችሁም ጊዜ ከጎናችሁ ሲሆን እናንተም ደግሞ ያንን ጊዜ አስባችሁ አስተውላችሁ ከዛ ሰው ጎን ብቻ ስጦታ መስጠት አይደለም። በእርግጥ ስጦታ መስጠት ፍቅርን ይጨምራል። ነገር ግን በቃ ከሌለን ያንን ሰው ስጦታ መስጠት ካልቻለን ንጹህ ልባችን መስጠት ራሱ ከስጦታዎቹ በላጭ ነው ማለት ነው። እና ብዙዎቹ ከነበሩበት step አንድ ሲያልፉ በጣም የሆነ የሌለ እንትን ይላሉ። የነበሩበትን ይረሳሉ፣ ያለፉትን ያሳለፉትን ህይወት ይረሳሉ። እኔ እንደዚ አይነት ሰው በጣም ነው የሚያስጠላኝ። ምክንያቱም ሁላችንም የሰው ልጆች ነን። ብዙ ነገር ልናጠፋ ብዙ ነገር ልናደርግ እንችላለን። በእርግጥ ግን የነበርንበትን ግን መርሳት የለብንም፣ ማስታወስ አለብን ሁሌም ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ዓለም ዳርቻ የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር መጥቻለሁ። ከስንት ጊዜ በኋላ ወደ 15 ምናምን ሆኖኛል እንግዲህ ተመልሻለሁ ማለት ነው። ያው የሰው ሀገር ስንኖር ብዙ ነገሮች ይገጥሙናል፣ ብዙ ማይመቻቹልን ነገሮች አሉ። By the way በውስጥም ገብታችሁ የደወላችሁልኝ የጠየቃችሁኝ ኦንላይን ነበርኩም ብዙዎቻችሁ አላችሁ ማለት ነው። ብዙ መልስም ለብዙ ሰው አልመለስኩም። በእርግጥ ይቅርታ፣ ያው ላይመቻች ይችላል። አንድ ነገር ሲገጥመን ብዙ ነገር አለ። ብቻ ግን አላህ ሁላችንም በሰላም በደስታ በፍቅር ለሰላም ለሀገራችን ያብቃን። በሰው ሀገር ወጥቶ ከመቅረት በሰው ሀገር ከመንከራተት አላህ ይጠብቀን ማለት ነው። የወጣንበትን ሀሳባችን ህልማችን ተሳክቶ በሰላም ለሀገራችን የምንገባበትን ጊዜ አላህ ቅርብ ያደርግልን ማለት ነው። በዚህ አጋጣሚ ሁላችሁንም አመሰግናለሁ ማለት ነው። ምክንያቱም የሰው ልጅ ብቻ ጥሩ በሆነ ሰዓት ወይም ደግሞ ኦንላይን ባለ ሰዓት ብቻ አይደለም መፈለግ ያለበት። ሁሌ ኦንላይን የሚኖር ሰው ሁሌ በቃ እንትን የሚል ሰው ሲጠፋ ያሳስበናል። የት ደርሶ ነው? ምን ሆኖ ነው? ምን ገጥሞት ነው እንላለን። በእርግጥ እና ሁላችሁንም አመሰግናለሁ። የተጨነቃችሁ ያሰባችሁ በጣም ይቅርታ። ያው ምንም ማድረግ አይቻልም። አፍ በሉኝ እንግዲህ ያው እኔም እንትን ብዬ አይደለም። ለማንኛውም ዛሬ ብቅ ብያለሁ ከስንት ጊዜ በኋላ ሚዲያ ላይም አልነበርኩም by the way እና ዛሬ ደግሞ ዞር ዞር ስል ሄሉ ላላዘር የሰጠችውን ስጦታ አይቼ በጣም ደስ ያለኝ ማለት ነው። ምክንያቱም የስጦታው ትልቅነቱ ትንሽነቱ ሳይሆን የሰው ልጅ ያደረጋችሁለትን በቃ ያኔ መልካም የዋለለትን ሰው እንትን ካለ ደስ ይላል። ያኔ ማንም ነገር ስንሰጥ ሰው ሊሰጠን ሰው ሊያደርግልን ብለን አይደለም። ምንም ስትሰጡ ለአላህ ብላችሁ አላህ እንዲመልስላችሁ ከአላህ ቦታ እንድታገኙት እንጂ የሰው ልጅ የሰጣችሁት ሰው ነው ብዙ ነገር ያደረጋችሁለት ብዙ ውለታ የዋላችሁለት ሰው የመጀመሪያ ጠላታችሁ የሚሆነው። እንደዛ ሳይሆን ምንም ነገር ስንሰራ ምንም ነገር ስናደርግ ከአንድ አላህ ብቻ እናገኘዋለን ብለን መስራት እንጂ ከሰው ልጅ እናገኛለን ብለን ማድረግም መስጠትም መስራትም ምንም ማድረግ የለብንም። ምክንያቱም ብዙ ነገር ያደረጋችሁለት ሰው ወላሂ በደለኛችሁ የሚሆነው ያ ሰው ነው። ለእናንተ ጠላት የሚሆነው ያ ሰው ነው። ለእናንተ ክፋት የሚመኘው ያ ሰው ነው። ለምን እንደሆነ አላቅም፣ አላሁ አለም። እና ምንም ስንሰራ ምንም ስናደርግ ለአንድ አላህ እንጂ ለሰው ልጅ ብለን መስጠት ለሰው ልጅ ብለን ማድረግ የለብንም ማለት ነው። አሸን ብዙ ነገር ሰርተንለት ለችግሬ ይደርስልኛል ከጎኔ ይቆማል ብላችሁ የምትጠብቁት ሰው በችግራችሁ ጊዜ አታገኙት፣ ጠላታችሁ ሆኖ ነው የምታገኙት። ያ ስለሆነ ለማንም ሰው ለጓደኛም ሆነ ለቤተሰብም፣ ለዘመድም፣ ለወገን ምንም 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 ኸይር ነገር የሚባል ነገር ስትሰሩ ለአላህ ብላችሁ ብቻ ስሩ። ምክንያቱም ከአላህ ታገኙታላችሁ። ከሰው ልጅ ግን መልካም ነገር አታገኙ። መልካም ነገር አገኛለሁ ብላችሁ ስትጠብቁ ከኋላችሁ ሸር ነው የሚሆነው። ስለዚህ በጥቅሉ ለሰው ኸይር ስሩ፣ መልካም ነገር ስሩ፣ ኸይር ነገር አስቡ፣ ግን ለአላህ ብላችሁ ከዛ ሰው ብድር አትፈልጉ በተአምር ማለት ነው። ጥሩ አይደለም። ምክንያቱም እናንተ ያደርግልኛል ብላችሁ ስትጠብቁ ባያደርግላችሁ ያ ነገር ባይሳካ በቃ የሆነ tension ትሆናላችሁ። ጥሩ አይደለም። So በጣም ደስ ብሎኛል። ያኔ ሄሉ እንደዚህ በቃ ሳቄን መልሰህልኛል ብላ ስታመሰግነው ከዚህ በላይም ሳቅሽ ይመለሳል። ሴት ልጅ መቼም አንገቷን አትደፋም፣ መቼም አትበደልም።
ሁሉም ነገር ለኸይር ነው ብላችሁ ጠንካራ ስትሆኑ ኸይር ነገር ነው እንትን የምትሉት። ስለዚህ ሄሉ ብዙ አዝና፣ ብዙ ተክዛ፣ ብዙዎቻችሁ ሰድባችኋት፣ ብዙ ነገር አሳልፋለች። ዛሬ ግን አልሐምዱሊላህ ደስተኛ ሆና ስቃ ሳያት እኔ በጣም ነው ደስ ያለኝ ወላሂ። ምክንያቱም በቃ የማንም ክፋት የማንም ሀዘን አያስደስተንም። ሰው ደስተኛ ሲሆን፣ ሲስቅ፣ ሲደሰት ደስ ይላል ማለት ነው። እና በጣም ነው ደስ ያለኝ ሄሉ ደስተኛ ሆና እንደዚህ ስቃ ፈገግ ብላ ስላየዋት። ብዙ ሴት እህቶቻችን አሉ። እንሻላ እነሱም ደግሞ ደስተኛ ይሆናሉ። እኛም በሀገራችን ደስተኛ ሆነን የምንኖርበትን ጊዜ አላህ ስብሓነሁ ወተዓላ ቅርብ ያደርግልናል ማለት ነው። እና ውድና የተከበራችሁ ውድ የቻናል ቤተሰቦች፣ ሰላም፣ ፍቅር፣ አንድነትን አብዝቼ ተመኘውላችሁ በያላችሁ።